ህጻናትን መምከር አንዳንዴ ደግሞ መቅጣት አግባብ ነው። ታዲያ ሲያጠፉ ከስህተታቸው እንዲታረሙ እንዲሁም ጥሩ ስብዕና ይዘው እንዲያድጉ በማሰብ ማለት ነው። ከወደ ናይሮቢ የተሰማው ዜና ግን ህጻናትን ወይንም ታዳጊዎችን መቅጣት ማስተማር ከሚለው ጋር በፍጹም በማይጣጣም መልኩ የ10 ዓመቷ ህፃን ተማሪ በአስተማሪዋ በደረሰባት ግርፋት ምክንያት ህይወቷ ሊያልፍ ችሏል። ጉዳዩ እንዲህ ነው። የ10 ዓመቷ ህፃን በኬንያ ሙካዳሚያ ትምህርት ቤት ተማሪ ነች። ንባብ እንድታነብ ትጠየቃለች። ሆኖም ግን የ10 ዓመቷ ታዳጊ ይህን ለማድረግ ትቸገራለች። ምክንያቱ ደግሞ ማንበብ ባለመቻሏ ነበር። የህፃኗ እናት ለናይሮቢ ኒውስ እንደተናገረችው አለማወቅ ወንጀል ባልሆነበት ሁኔታ ማንበብ ባለመቻሏ ብቻ በክፍል ጓደኞቿና በአስተማሪዎቿ በደረሰባት ድብደባ የ10 ዓመቷ ታዳጊ ህይወቷ ሊያልፍ ችሏል። ድብደባው ከተከናወነባት በኋላ ህፃኗ የትምህርት ቤቱን ርዕሰ መምህር በማስፈቀድ ወደ ቤቷ ሄደች ሲሆን በጣም ከመደብደቧ በላይ ጀርባዋ አካባቢ ከፍተኛ ህመም ይሰማት እንደነበር ለጠያቂዎቿና ለጎረቤቶቿ ገልጻለች ተብሏል። የ10 ዓመቷ ታዳጊ ጆይ ከአስተማሪዎቿና ከክፍል ጓደኞቿ ጥቃት በኋላ ህመሙ ስለበረታባት ወደ ሆስፒታል ብትወሰድም ህይወቷን ለመታደግ ባለመቻሉ ማንበብ ስላቃታት ብቻ ለሞት ተዳርጋለች። የናይሮቢ የትምህርት ሚኒስቴር ኃላፊ ካምቤ ካማንዴ እንደገለጹት እስካሁን ድረስ በማንም ላይ ምንም አይነት እርምጃ አልወሰድንም። ሆኖም ግን እንደተባለው ለህፃኗ ጆይ ሞት ተጠያቂ የሚሆን አስተማሪ ካለ እርምጃ የምንወስድ ነው የሚሆነው ብለዋል። የጆይ በአስተማሪዋና በክፍል ጓደኞቿ በደረሰባት ድብደባ ህይወቷ ማለፉን ተከትሎ ብዙ ወላጆች ልጆቻቸውን ከትምህርት ቤቱ እያስወጡ እንደሆነ ታውቋል።